የዛሬውን ፕሮግራም እንዳዘጋጅ ያስገደደኝ አንዳንድ ወንድሞቼ ባለማወቅ በመሰለኝና በደሳለኝ ጌታ ለሚለው ቃል የተሳሳተ አመለካከታቸውን በመርጨታቸው፣ በዛ ዙሪያ ደግሞ ያው በቲክቶክም ዩቲዩብ ላይም ያለውን ሰጣ ገባ ወይንም አንዳንድ ያልተገቡ ቃላቶችን መቼም ሳትመለከቱ አልቀራችሁም። እኔም ያንን ተመለከትኩና ሁሉም እውነታውን እንዲያውቅ በሚል ጌታ ወይንም ረብ በሚለው ዙሪያ ታላላቅ የቁርአን ሙፈሲሮችና የአረበኛ ቋንቋ ሊቆች የሰጡትን ትርጉም ኢንሻአላህ አብረን ለመመልከት እንሞክራለን። ብስሚላህ ራህማን ራሒም። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የላቃችሁ ሙስሊም እህት ወንድሞቼ እንዴት ናችሁ? ሰላም ናችሁ? ያው ከመግቢያው እንዳዳመጣችሁት እስኪ ዛሬ ጌታ ወይንም በአረበኛው ረብ በሚለው ቃላት ዙሪያ ያለውን ነገር እስኪ አብረን ለመመልከት እንሞክር። ይህንን ጌታ ወይንም ረብ የሚለውን ቃል በቁርአን ውስጥ ታላቅ ከተባሉት ነቢያቶች መካከል አንድኛው ተጠቅመውት እናገኛለን። ይህንን አጠቃቀማቸውንስ ለፈጣሪያችን አላህን የተጠቀሙት ወይንስ ለፍጡር የሚለውን አብረን ለመመልከት እንሞክራለን ኢንሻአላህ። በጥሞና ተከታተሉኝ። በሱረቱ ዩሱፍ ቁጥር 41 ላይ እንዲህ የሚል የቁርአን አንቀጽ ወርዶ እናገኛለን። أعوذ بالله من الشيطان الرجيم። يا صاحبي السجن أما أحدكما فيسقي ربه خمرا። ትርጉሙን ተመልከቱት። የአማርኛ ትርጉሙን የነፍሳቸውን በጀነት ጨፌ አላህ ያድርግልንና የሐጂ ሳኒ ሐቢብን ትርጉም ነው የመረጥኩት። እንዲህ በሚል ተርጉመውት እናገኛለን። የወህኒ ቤት ጓደኞቼ ሆይ፣ ልብ አድርጉ፣ ዩሱፍ ናቸው ይሄንን ቃል የሚናገሩት። እናንት የወህኒ ቤት ጓደኞቼ ሆይ፣ አንደኛችሁማ ጌታውን፣ በቅንፍ ውስጥ ልብ ብላችሁ ተመልከቱ፣ ንጉሱን፣ ጌታውን ወይንም ንጉሱን ጠጅ ያጠጣል አሉ። እንግዲህ ታላቁ ዓሊማችን ሐጂ ሳኒ ሐቢብ ረሂመሁላህ ይሄንን በሱረቱ ዩሱፍ ቁጥር 41 ላይ የተጠቀሰውን ወይንም ታላቁ ነቢይ ዩሱፍ ጌታ ወይንም ረብ ብሎ የተጠቀመው ቃል ለፈጣሪ ሳይሆን ፍጡር ለሆነው በጊዜው ለነበረው ንጉስ ተጠቅሞት እንደነበር ገልጸው እናገኛለን። እስኪ አሁን ደግሞ ሌሎች ሙፈሲሮችም ይህንን የዩሱፍን ቀውል ማለቴ ረብ የሚለውን ቃል ምን በሚል ትርጓሜ ሰጥተውት እንዳስቀመጡልን እስኪ አብረን እንመልከት።
تفسير الطبري الجزء 13 صفحة 166. القول في تأويل قوله تعالى: يا صاحبي السجن أما أحدكما فيسقي ربه خمرا. يقول جل ثناؤه مخبرا عن قيل يوسف للذين دخل معه السجن: يا صاحبي السجن أما أحدكما فيسقي ربه خمرا، هو الذي رأى أنه يعصر خمرا فيسقي ربه يعني سيده وهو ملكهم. قال ابن زيد في قوله فيسقي ربه خمرا قال سيده.
እንግዲህ እንዳያችሁት አቢ ጃዕፈር ሙሐመድ ቢን ጀሪር በተፍሲሩ ጠበሪ ኪታባቸው ይህንን በሱረቱ ዩሱፍ ቁጥር 41 ላይ ዩሱፍ ለዛ ለወህኒ ቤት እስረኛ ጓደኛቸው መናሙን ሲፈቱለት የተናገሩትን ረብ የሚለውን ቃል አለቃ ወይንም ንጉስ ለማለት ተፈልጎ እንደሆነ ወይንም ረብ የሚለው ቃል አለቃንም ንግስናንም ለተሾመ ሰው ሊጠራበት እንደሚችል የገለጹበት ነው። እንደው እኛ ራሳችን እኮ ሳናስተውል ቀርተን ነው እንጂ፣ እንደው አንዳንድ ጊዜ ነገሮችን ጠበብ አድርገን ስለምናይ ነው እንጂ ረብ ወይንም ጌታ የሚለውን ቃል እኮ ለተለያዩ ነገሮች እንገልጸዋለን። እንደውም ለግዑዝ ነገር ሁሉ እንጠቀመዋለን እኮ በቃላት ደረጃ። ምሳሌ የዚህ ቤት ጌታ ማን ነው እንላለን። መቼም ይህንን ቤት የፈጠረው ለማለት ተብሎ አይደለም። ባለቤት የሚለውን ቃል ይዞ ነው የምናገኘው። አለቃችንን እሺ ጌታዬ እንላለን።
እንደዚህ እኛም እንጠቀመዋለን። ግን አንዳንድ ጊዜ አንዳንድ ጨለምተኛ ልበለው ወይንም ነገሮችን ከኛ አቂዳ ውጭ ያለ ሰው ይህንን ነገር በትክክለኛ ትርጉሙ ተረድቶት እንኳን ቢሆን እንደ ተሳሳተ አድርገን የማቅረብ አባዜ ይዞን እንጂ አሁን እነዚህ ወንድሞች ጌታ የሚለውን ቃል በተሳሳተ መልኩ ለተከታዮቻቸው ማቅረባቸው ወይ የዒልም ማነስ ነው፣ አለበለዚያ ደግሞ እንደነገርኳችሁ በቃ ለማጥላላት ለማነወር እየተጠቀሙበት ነው ብዬ ነው እኔ የማስበው። አላህ ሂዳያ ይስጣቸው። በጣም የሚገርመው ነገር ደግሞ በዚሁ በሱረቱ ዩሱፍ ቁጥር 42 ላይ ወይንም ቀጣዩ አያት ላይ የተገለጸውን ደግሞ እስኪ አብረን እንመልከት። وقال للذي ظن أنه ناج منهما اذكرني عند ربك فأنساه الشيطان። ልብ አድርጉ። ለዚያም ከሁለቱ እርሱ የሚድን መሆኑን ለተጠራጠረው ነቢዩላህ ዩሱፍ ማለት ነው። አንደኛችሁ ትሰቀላላችሁ፣ አንደኛችሁ ወደ ንጉሳችሁ ዘንድ ወደ ነበረው ስራህ ትመለሳለህ ብሎት የለ፣ ለዛ ወደ ነበረው ስራው ለሚመለሰው እስረኛ ምን ብለው ወስያ ላኩ? ለዛ በህይወት እንደሚኖር ላረጋገጡለት ሰው ሱብሓነላህ፣ اذكرني عند ربك፣ እጌታህ ዘንድ አስታውሰኝ አሉት ነቢዩላህ ዩሱፍ። ልብ አድርጉ፣ ቅድም ወደ ስራው እንደሚመለስ ነው የተናገሩት። በዚህኛው አያ ደግሞ እሳቸው ራሱ ጌታ ዘንድ በምትመለስ ሰዓት አስታውሰኝ አሉት። ልብ አድርጉ እስኪ ይህንንም አንቀጽ አስመልክቶ እስኪ ተፍሲር ጠበሪ የሰጡትን ማብራሪያ አብረን እንመልከት።
169. يقول تعالى ذكره: قال يوسف للذي علم أنه ناج من صاحبيه اللذين استعبراه الرؤيا اذكرني عند ربك. يقول اذكرني عند سيدك. أيضا اذكرني عند ربك أي اذكر للملك الأعظم. أيضا اذكرني عند الملك.
እንግዲህ እንዳያችሁት ታላቁ ነቢይ ነቢዩላህ ዩሱፍ ለዛ ለእስረኛ ጓደኛቸው ጌታ ዘንድ ስትደርስ አስታውሰኝ ያሉት ጌታ የሚለውን ቃል አለቃህ ዘንድ ስትደርስ ወይንም ንጉሱ ዘንድ ታላቁ ንጉሳችን ዘንድ ስትደርስ አስታውሰኝ ብለው እሳቸው ራሱ ጌታ የሚለውን ቃል ለኻሊቅ ሳይሆን ለመኽሉቅ፣ ከመኽሉቅም ንግስና ላይ ላለው አለቃ ለሆነው እንደላኩ እናገኛለን። ይህ ነቢዩላህ ዩሱፍ ጌታ ወይንም ረብ ብለው የተጠቀሙትን ቃል ንጉስ ለማለት ተፈልጎ እንደሆነ ፈጣሪያችን አላህ በዚሁ በሱረቱ ዩሱፍ ቁጥር 43 ላይ እንዲህ የሚል የቁርአን አንቀጽ አውርዶ እናገኛለን። وقال الملك إني أرى سبع بقرات سمان يأكلهن سبع عجاف። ልብ አድርጉ፣ ንጉሱም አለ። እዩት እንግዲህ በኋላ ሲያስተሳስረው ወደፊት አያውን ስትቀጥሉ ታገኙታላችሁ። ነቢዩላህ ዩሱፍ ጌታ ዘንድ ብለው አስታውሰኝ ብለው አልነበረም? አላህ በፈለገ ጊዜ እንደሚያስታውሳቸው ሲገልጽ ነቢዩላህ ዩሱፍ ጌታ ብለው የተጠቀሙት ቃል ንጉስን ለመሆኑ በዚህ በሱረቱ ዩሱፍ ቁጥር 43 ላይ ንጉሱም እኔ ሰባትን የሰቡ ላሞች ሰባት ከሲታዎች ሲበሏቸው ሰባትንም ለምለም ዘለላዎች ሌሎችን ደረቆችን ሲጠመጠሙባቸው በህልሜ አያለሁ ብሎ ፈጣሪያችን አላህ ነቢዩላህ ዩሱፍ ጌታ ብሎ የተጠቀሙት ቃል መሊክ ወይንም ንጉስ መሆኑን ገልጾት እናገኛለን። ስለዚህ ጌታ የሚለው ቃል ለአለቃም ለንጉስም መጠቀም ይቻላል ማለት ነው። እስኪ ይህን ያህል እንግዲህ የቁርአን ሙፈሲሮች ያቀረቡትን ካየን፣ አሁን ደግሞ የአረበኛ ቋንቋ ምሁራን ጌታ ወይንም ረብ የሚለውን ቃል ምን አይነት ትርጉሞች እንዳሉት ያስቀመጡትን አብረን እንመልከት።
النهاية في غريب الحديث والأثر ابن الأثير يقول: الرب يطلق في اللغة على المالك والسيد والمدبر والمربي والقيم والمنعم.
እንግዲህ ኢብኑ ልዓሲር የተባሉት ታላቅ ዓሊም አኒሃያ ፊ ገሪብ አልሐዲስ ወልአሰር በተባለው ኪታባቸው ላይ ረብ የሚለው ጌታ የሚለው ቃል ብዙ ትርጉሞች እንዳሉት፣ ከነዚህም ትርጉሞቹ መካከል መሊክ ወይንም ንጉስ፣ ንጉስ ለሆነ ሰው ጌታዬ ማለት እንደሚቻል፣ ሰይድ ወይም አለቃ፣ መሪ፣ ኃላፊ፣ ተቀዳሚ ለሆኑ አካላቶች፣ ስልጣን ላይ ላሉ አካላቶች፣ እኛም በእኛም እኮ በቋንቋ ደረጃ አለቆቻችንን እሺ ጌታዬ እንደምንለው ማለት ነው። ጌታ ሊባል የሚለውን ቃል ልንጠቀመው እንደምንችል፣ አልሙደቢር አስተናባሪ ለሆኑ አካላት፣ እንዲሁም ሙረቢ ለሆኑ ምሳሌ እንስሳትን የሚሆን ልጆችን ለሚያሳድጉ ሰዎች ረብ ወይንም ጌታ የሚለውን ቃል በቋንቋ ደረጃ እንደሚጠቀሙ፣ ቀይም እና ሙንዒም ኒዕማንም የሚሰጥ ችሮታውን የሚለግስም ሰው እንደዚሁ ረብ የሚለውን ቃል ልንጠቀምለት እንደምንችል፣ በጥቅሉ ረብ ወይንም ጌታ የሚለው ቃል ለፈጣሪ ብቻ ሳይሆን ፍጡራን ለሆኑ ለተለያዩ አካላቶች መጠቀም ይቻላል ማለት ነው። እናም መጀመሪያ ላይ ስጀምር አንዳንድ ወንድሞቼ አንዳንድ መንዙማዎችን በማስታከክ ጌቶች ምናምን የሚለውን ቃል በማምጣት እንደ ተሳሳቱ አድርገው ያቀረቧቸው ነገሮች ራሳቸው መሳሳታቸውን ልገልጽላቸው እወዳለሁኝ። እና ሁላችንም እንደው ስለ አንድ ጉዳይ ቀድመን የሆነ ማብራሪያ ከመስጠት፣ ያው መቼም በዙሪያችን ያለ ሰው ብንዋሽም ያለማወቅ ብንናገርም እንዳወቅን አድርጎ ስለሚከተለን፣ ያንን ተማምነን የፈለግነውን ከመናገራችን በፊት ስለምንናገረው ነገር የተለያዩ ማዕሉማቶችን ብንዳስስ ጥሩ ነው እላለሁ። እኔም በተናገርኩት እናንተም በሰማችሁት የምንጠቀም አላህ ያድርገን እላለሁ። በሌላ በሚቀጥለው ፕሮግራም እስከምንገናኝ በዱዓ እንረሳሳ ይላል ወንድማችሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ።